ኢትዮጵያን ጨምሮ በተለያዩ ሀገራት ያጋጠሙ ግጭቶችና ጦርነቶች የንግዱ ማህበረሰብ ዋነኛ ሰለባ አድርገዋል። በመሆኑም የንግዱ ማህበረሰብ ለሰላም መስፈንና ለሕዝብ የልማት ጥያቄዎች ምላሽ ለመስጠት በንቃት ሊሳተፍ ይገባል ብለዋል ፕሬዚደንት ሳህለወርቅ ዘውዴ። የኢትዮጵያ የቀድሞ መሪዎች በበላይነት የሚመሩትና በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ የሚንቀሳቀስ ፎረም በይፋ ስራውን ሲጀምር ነው ፕሬዚደንቷ ይህን ያሉት። ፎረሙ በአስፈላጊ ወቅት መመስረቱን ያነሱት ፕሬዚደንት ሳህለወርቅ ኢትዮጵያ ራሷን ችላ እንድትቆምና ለኢጋድ ቀጠናና ለአፍሪካ ሰላምና መረጋጋት ትልቅ ሚና እንደሚኖረው ተናግረዋል።
ይሄ ፎረም የተመሰረተው ለሀገራችን በጣም critical በሆነ ሰዓት ነው ለማለት ያስፈልጋል። አሁን ረጋ ብለን ነገሮችን ለማየት በምንችልበት፣ ተሰባስበን መስራት እንደሚገባን በተረዳንበት ጊዜ መሆኑ በጣም ትልቅ ነገር ነው። ሌላው አፍሪካ ራሷ በብዙ የእሷ ዕጣ ፈንታ በብዙ ቦታ እየተነገረ ያለ ነው። እንደገና ምን መሆን አለበት ይሄ አህጉር ተብሎ እየታሰበበት እንደሆነ ምልክቶች ይታያሉ። ስለዚህ ራስን ችሎ መቆም እና ወዲህ ወዲያ እንዳንላጋ ለማድረግ በጣም ይረዳናል።
ከዚህ ቀደም የሚጠበቅብንን ስራ ባለማከናወናችን ብዙ ጉዳት አስተናግደናል ያሉት ፕሬዚዳንቷ፣ በአሁኑ ወቅት መንግስት፣ የበጎ አድራጎት ድርጅቶችና የንግዱ ማህበረሰብ ተሳታፊ የሚሆኑበት ሁሉን አቀፍ የሰላምና የልማት ጥረቶችን እያደረገ ነው ብለዋል። በኢጋድ ሀገራት ያሉ የደህንነት ስጋቶችን ተከትሎ የሚመጡ የድርቅና የልማት ትግበራ መሰናክሎችን ለማረም ፎረሙ ስትራቴጂ በመንደፍ መስራት እንደሚገባውም ነው ያነሱት። ኢትዮጵያና የኢጋድ ቀጠና ከግጭትና ጦርነት አዙሪት እንዲወጡ ለማስቻል ፎረሙ ስትራቴጂዎችን በመቀየስ ከአባል ሀገራት መንግስታት ጋር በትኩረት እንዲሰራም ጠይቀዋል።
በኢጋድ ሀገራት ያሉ የሰላምና ደህንነት ስጋቶችን ብሎም ስጋቶቹን ተከትለው የሚመጡ የንግድ እንቅስቃሴና የልማት እቅድ ትግበራ መስተጓጎሎችን መፍታት ስለሚያስችሉ ተተግባሪ ስትራቴጂዎችን በመንደፍና በመፈጸም ፎረሙ ከኢጋድ ጋር በተቀናጀ በተናበበ መልኩ የሚኖረው አስተዋጽኦ ከፍተኛ ይሆናል ብዬ በበኩሌ አምናለሁ። ፎረሙ በአገር ውስጥ ከሚንቀሳቀሱ በሰላምና ልማት ጉዳዮች ላይ ከሚሰሩ አገር በቀልና አንዳንድ ድርጅቶች የበለጠ ውጤት ለማግኘት ተቀናጅቶ መስራት እንደሚያስፈልግ የእናንተ በዚህ ደረጃ መቋቋም ምሳሌ ይሆናቸዋል።
ኢትዮጵያ የምትሻውን ዘላቂ ሰላም እውን ለማድረግ ልጆቿ እጅ ለእጅ ተያይዘው ከተነሱ በአጭር ጊዜ ማሳካት እንደሚቻልም ፕሬዚዳንቷ ጠቁመዋል። የ Entrepreneurial Forum for Peace and Development ስራ አስፈጻሚ ቦርድ ሰብሳቢ ዶክተር ሙላቱ ተሾመ ባለፉት ዓመታት በኢትዮጵያ በተፈጠሩ ችግሮች የንግዱ ማህበረሰብ ዋነኛ ገፈት ቀማሽ እንደነበር አንስተዋል። የንግዱ ማህበረሰብ በማስተባበር ፎረሙ በኢትዮጵያና በቀጠናው ሀገራት ያሉ ግጭቶች በሰላማዊ አማራጭ እንዲፈቱ፣ ግጭቶች እንዳይከሰቱ መከላከል፣ ከተከሰተም በኋላ ፈጣን መልሶ ማቋቋም በማከናወን የኢኮኖሚና ማህበራዊ ልማት ስራዎችን በመደበኝነት ለማስቀጠል በትኩረት ይሰራልም ነው ያሉት።
ሰላማዊ የግጭት አፈታት መንገዶችን፣ ድርድርና ውይይትን በማበረታታት በሰላም ግንባታ፣ ከግጭት በኋላ መልሶ ማቋቋም፣ ማልማትና ኢኮኖሚያዊ እድገትን በማምጣት ረገድ ተገቢውን የስራ ድርሻ ወስዶ እንዲከውን ማገዝና ማበረታታት የኢኤፍዲ ትኩረት ሰጥቶ የሚንቀሳቀስበት ሁለተኛው አንኳር ስራው ይሆናል። በማህበረሰቦች መካከል መተማመንን፣ ዘመናዊ እርቀ ሰላም የማውረድ ባህልን ማዳበርን ብሎም እርቀ ሰላም የሚያመጡ ስራዎችን ማከናወን ሌላኛው የእንቅስቃሴው ዘርፍ ይሆናል።
የፎረሙ ጠቅላላ ጉባኤ ሊቀመንበር አቶ በላይነህ ክንዴ አሁን ያለንበት ሀገራዊ ነባራዊ ሁኔታ የንግዱ ማህበረሰብ ከመቼውም ጊዜ በላይ ለሰላም ዘብ እንዲቆም የሚያስገድድ ነው ብለዋል። በመሆኑም መንግስትና ሕዝብ በሀገሪቱ ሰላምና መረጋጋት እንዲሰፈን እንዲሁም ልማት እንዲረጋገጥ እያደረጉት ባሉት ጥረት የንግዱ ማህበረሰብ በባለቤትነት ለመሳተፍ በቁርጠኝነት መነሳቱን ተናግሯል።